በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰዓታት ዜማውና ትርጓሜው። ዘይክል ኩሎ ወአልቦ ዘይሰአኖ። ዘይክል ኩሎ ወአልቦ ዘይሰአኖ አምላከ ነዳያን ረዳየ ምንዱባን ንሕነ ኀቤከ ተማኅፀነ። ሁሉን የሚችልና የሚሳነውም የሌለ የነዳያን አምላክና የችግረኛው ረዳት እኛ ወደ አንተ ተማጸንን። ዘይክል ኩሎ ወአልቦ ዘይሰአኖ አምላከ ነዳያን ናዛዜ ኅዙናን ንሕነ ኀቤከ ተማኅፀነ። ሁሉን የሚችልና የሚሳነውም የሌለ የነዳያን አምላክና የሐዘንተኞች አረጋጊ እኛ ወደ አንተ ተማጸንን። ሁሉን የሚችልና የሚሳነውም የሌለ የነዳያን አምላክና ተስፋ ያጡ ሰዎች ተስፋ እኛ ወደ አንተ ተማጸንን። በእውነት ይጠሩሃል፣ ዘወትርም ሰሚያቸው ነህ፣ በማዳን ሥራ ውስጥ ከሃሊ ነህ በማለት ሊቁ አባ ዘጊዮርጊስ ዘጋስጫ ይህንን ተናገረ። የእግዚአብሔርን ከሃሊነት የሁሉ ተስፋ መሆኑን የሁሉ ረዳት መሆኑን ተስፋ ለቆረጡት ተስፋቸው መሆኑን ገለጸ። ይህም ተስፋነቱን በኦሪት ዘፍጥረት ምዕራፍ 18 ቁጥር 14 ላይ ስንመለከት በውኑ ለእግዚአብሔር የሚሳነው ነገር አለን የሚለውን ኃይለ ቃል የምናገኝስ ይሆን? እነሆ የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ መለሳለሁ፣ ሳራም ልጅን ታገኛለች በማለት ልጅ የመውለድ ተስፋዋ ተቋርጦ ለነበረው ለአብርሃም ሚስት ለሳራ ወራቷ ካለፈ በኋላ ልጅ እንደምታገኝ ለእርሱ ምንም የማይሳነው እንደሆነ የሚሳነው ነገር እንደሌለ ከሃሊ አምላክ እንደሆነ ተናግሮለታል። ዳግመኛም ቅዱስ ገብርኤልም ለእመቤታችን እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና በማለት እነሆ እወልዳለሁ የሚል ተስፋዋ ተቋርጦ አርጅታ ለነበረችው ለኤልሳቤጥ ልጅ የሰጠ እርሱ ለእመቤታችንም በሕቱም ድንግልና እንበለ ዘርአ ብእሲ የባሕርይ አምላክን እንድትወልድ ማድረግ የሚችል ሁሉን የሚቻለው የሚሳነው የሌለ እንደሆነ ገልጾላታል። ሊቁ በዚህ ክፍል ላይ ጌታን አምላከ ነዳያን እያለ የጠቀሰ ሲሆን ነቢዩ ዳዊትም አስቀድሞ በብዙ ስፍራ ላይ እግዚአብሔር ለድሆች ተስፋቸው እንደሆነ ጽፎ እናነባለን። ለምሳሌ ያህል ጥቂቱን ብናይ እግዚአብሔርም ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። ደማቸውን የሚመራመር እርሱ አስቧልና የድሆችንም ጩኸት አልረሳምና በማለት በመዝሙር 9 ቁጥር 9 እስከ 12 ላይ ጽፎልናል። አቤቱ አምላክ ሆይ ተነስ፣ እጅህም ከፍ ከፍ ትበል፣ ድሆችን አትርሳ። ኃጢአተኛ ስለምን እግዚአብሔርን አስቆጣው?
በልቡ አይመራመረኝም ይላልና፣ አየኸው አንተ ክፋትንና ቁጣን ትመለከታለህና በእጅህ ፍዳውን ለመስጠት ድሃ ራሱን ለአንተ ይተዋል። ለድሃ አደግም ረዳቱ አንተ ነህ። እግዚአብሔር የድሆችን ምኞት ሰማ፣ ጆሮውም የልባቸውን ሐሳብ አደመጠች። ፍርዱ ለድሃው አደግና ለችግረኛ ይደረግ ዘንድ ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግ እንዳይደግሙ በማለት በመዝሙር 10 ቁጥር 12 እስከ 18 ላይ ጽፎልናል። የድሆችን ምክር አሳፈራችሁ፣ እግዚአብሔር ግን ተስፋቸው ነው በማለት ነቢዩ በመዝሙር 14 ቁጥር 9 ላይ ተናግሯል። ለችግረኞች ሕዝቦች በጽድቅ ትፈርዳለህ፣ የድሆችንም ልጆች ታድናለህ፣ ክፉንም ታዋርደዋለህ በማለትም በመዝሙር 71 ቁጥር 4 ላይ ዳዊት ተናግሯል። በብዙ ስፍራ ላይ ተስፋ ለቆረጡት ተስፋቸው፣ የሚያዝኑትን የሚያረጋጋቸው፣ የተቸገሩትን የሚረዳቸው እንደሆነና አምላከ ነዳያን እንደሆነ በነቢያት አስቀድሞ አድሮ ያናገራቸው ቸሩ አምላካችን እግዚአብሔር ከቅድስት ድንግል ማርያም ተወልዶ ከገዳመ ቆሮንቶስ ተመልሶ ወደ አደገበት ወደ ናዝሬት ሲመጣ የነቢዩ የኢሳይያስን መጽሐፍ ሰጥተው ሲያነብ በውስጡም የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል የሚለው ክፍል ላይ ሲደርስ መጽሐፉን ጠቅልሎ ለአገልጋዩ በመስጠት ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ፣ ተከናወነ ብሏቸዋል። በሉቃስ ወንጌል ምዕራፍ 4 ከቁጥር 17 እስከ 19 እንደተጻፈልን። ዳግመኛም የዮሐንስ መጥምቅ ደቀ መዛሙርት መጥተው በጠየቁት ጊዜ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ ንገሩት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮዎችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል በማለት ነግሯቸዋል። በሉቃስ ወንጌል ምዕራፍ 7 ከቁጥር 22። በመሆኑም ከጌታችን በተማርነው መሰረት ድሆችን ማክበር ለእነርሱም መራራት ይገባናል። ያዕቆብ በመልእክቱም በምዕራፍ 2 ቁጥር 5 እስከ 8 ላይ የተወደዳችሁ ወንድሞቼ ሆይ ስሙ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግሥት እንዲወርሱ የዚህን ዓለም ድሆች አልመረጠምን? እናንተ ግን ድሆችን አዋረዳችሁ፣ ባለጠጎች የሚያስጨንቋቸው አይደለምን? ወደ ፍርድ ቤትም የሚጎትቷችሁ እነርሱ አይደሉምን? የተጠራችሁበትን መልካሙን ስም የሚሰድቡ እነርሱ አይደሉምን? ነገር ግን መጽሐፍ ባልንጀራህን እንደ ራስህ ውደድ እንደሚል የንጉሥን ሕግ ብትፈጽሙ መልካም ታደርጋላችሁ በማለት አስተምሯል። የቅዱሳት መጻሕፍት ሊቅ የሆነው አባ ዘጊዮርጊስም ከነዚህ ሁሉ በመነሳት ምስክርነትን በመያዝ በዚህ በመጽሐፈ ሰዓታቱ ላይ ይህንን በማለት አስተማረ። ተዘከር እግዚኦ ኪዳነ አግብርቲከ ቅዱሳን ኪዳነ አብርሃም ይስሐቅ ወያዕቆብ ምእመናኒከ።
እግዚኦ።
ኪዳነ አግብርቲከ ቅዱሳን ኪዳነ አብርሃም ይስሐቅ ወያዕቆብ ምእመናኒከ ዘአሰፈውኮሙ ተስፋ ጽድቅ ወሕይወት ወመሃልከ ሎሙ በርእስከ።
አቤቱ የቅዱሳን አገልጋዮችህን ቃል ኪዳን አስብ። የሕይወትንና የእውነት ተስፋን የሰጠሃቸው በራስህም የማልህላቸው የሚያምኑን የአብርሃምን የይስሐቅንና የያዕቆብን ቃል ኪዳን አስብ በማለት ልዑል እግዚአብሔር ለሦስቱ አርዕስተ አበው ለአብርሃም፣ ለይስሐቅ፣ ለያዕቆብ በየጊዜው ዘራቸውን እንደሚያበዛና ማርና ወተትን የምታፈስ ምድረ ርስትን እንደሚያወርሳቸው ቃል እንደገባላቸውም ያ የገባውንም ተስፋ እንደፈጸመው በመጽሐፍ ቅዱስ ተጽፎ እናነባለን። ይኸውም ለአብርሃም አስቀድሞ በኦሪት ዘፍጥረት ምዕራፍ 17 ቁጥር 3 ላይ እግዚአብሔር እንዲህ ብሎ ተናገረው። እነሆ ቃል ኪዳኔን ካንተ ጋር አደርጋለሁ፣ ቃል ኪዳኔ ካንተ ጋር ነው፣ ለብዙ አሕዛብም አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል። ለብዙ አሕዛብ አባት አድርጌሃለሁና እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገሥታትም ካንተ ይወጣሉ። ቃል ኪዳኔንም በእኔና በአንተ መሃል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ። ላንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርባትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ፣ አምላክህም እሆንሃለሁ ብሎታል። ለልጁ ለይስሐቅም እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ካንተ ጋር ነኝና እባርክሃለሁ፣ ስለ አገልጋዩ ስለ አብርሃም ዘርህን አበዛለሁ በማለት ተስፋውን አጽንቶለታል። በኦሪት ዘፍጥረት ምዕራፍ 26 ከቁጥር 23 እስከ 24። በመጨረሻም ለ12ቱ ነገደ እስራኤል አባት ለያዕቆብ ተገልጾ ሁሉን ቻይ አምላክ እኔ ነኝ፣ ብዛ ተባዛም፣ ሕዝብና አሕዛብ ማኅበር ከአንተ ይሆናል፣ ነገሥታትም ከጉልበትህ ይወጣሉ። ለአብርሃምና ለይስሐቅም የሰጠኋትን ምድር ለአንተ እሰጥሃለሁ፣ ከአንተም በኋላ ለዘርህ ምድሪቱን እሰጣለሁ። በኦሪት ዘፍጥረት ምዕራፍ 35 ከቁጥር 10 እስከ 12 ብሎታል። የማይሰራውን የማይናገር የተናገረውን የማያስቀረው እግዚአብሔር ምንም እስራኤል ቢበድሉም ለወዳጆቹ ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን ይፈጽም ዘንድ ምድረ ርስትን እንዲወርሱ አድርጓቸዋል። ሙሴ ሕዝበ እስራኤልን በዘዳግም ምዕራፍ 9 ቁጥር 4 እስከ 6 ላይ እስራኤልን እነሆ እንዳስባረከ እነሆ አምላክህ እግዚአብሔር ከፊትህ ካወጣቸው በኋላ ስለ ጽድቄ እወርሳት ዘንድ ወደዚች ምድር እግዚአብሔር አገባኝ ስትል በልብህ አትናገር በማለት እነዚህን አሕዛብ ስለ ኃጢአታቸው እግዚአብሔር ከፊትህ ያወጣቸዋል፣ ምድራቸውን ትወርሳት ዘንድ የምትገባው ስለ ጽድቅህና ስለ ልብህ ቅንዕነት አይደለም በማለት የምትገባው ስለ ጽድቅህና ስለ ልብህ ቅንነት አይደለም፣ ነገር ግን አምላክህ እግዚአብሔር ከፊትህ በሚያጠፋቸው በእነዚያ አሕዛብ ኃጢአት ምክንያትና ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብም የማለላቸውን ቃል ይፈጽም ዘንድ ነው በማለት ነግሮታል። እንግዲህ አንተ አንገተ ደንዳና ሕዝብ ነህና አምላክህ እግዚአብሔር ይህችን መልካም ምድር ርስት አድርጎ የሰጠህ ስለ ጽድቅህ እንዳይደለ እወቅ በማለት እነሆ ጌታችን መድኃኒታችን ለወዳጆቹ የገባው ቃል ኪዳን ምን ያህል ኃይል እንዳለውና ዳግመኛም ሕዝበ እስራኤል ለአብርሃም፣ ለይስሐቅ፣ ለያዕቆብ በተገባው ቃል ኪዳን ምድረ ርስትን የሚወርሱ እንደሆነ በትክክል አስቀምጦልናል። ለእስራኤል ዘሥጋ ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን አስቦ ምድረ ርስት ምድራዊት ኢየሩሳሌምን እንዳወረሳቸው በተመሳሳይ መልኩ ደግሞ እስራኤል ዘነፍስ ለተባልን ለጥምቀት ልጆች ለእኛ በምድረ ርስት የተመሰለችውን ተስፋ የምናደርጋትን ኢየሩሳሌም ሰማያዊትን ላከበራቸው ለወዳጆቹ ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን አስቦ በቸርነቱ እንዲያወርሰን እነሆ ሊቁ አባ ዘጊዮርጊስ ዘጋስጫ በዚህ መጽሐፉ ላይ ይህንን ለእኛ አስቀምጦልናል፣ ጽፎልናል። አቤቱ የቅዱሳን አገልጋዮችህን እነሆ አቤቱ የቅዱሳን አገልጋዮችህን ቃል ኪዳን አስብ፣ የሕይወትንና የእውነት ተስፋን የሰጠሃቸው በራስህም የማልህላቸው የሚያምኑህን የአብርሃምን የይስሐቅንና የያዕቆብን ቃል ኪዳን አስብ በማለት ተማጽነዋል። ዛሬም ሁላችንም በዚህ ስርዓት የምንማጸነው የምንጸልየው ለአባቶቻችን የሰጠውን ምሕረትና ቸርነት ለእኛም እንዲያደርግልን ነው። የአምላካችን ምሕረትና ቸርነት ዛሬም በሁላችን ላይ አድሮና ጸንቶ ይኖር። ተዘከር እግዚኦ ቅንዓተ ሙሴ ገብርከ፣
ቅንዓተ ሙሴ ገብርከ ዘተቃወሙ ለግብፅ በመንክራቲከ ወረከበ ሞገሰ በቅድመ ገጽከ ወተመጠወ ሕገ እምእደዊከ።
አቤቱ ከእጅህ ሕግን የተቀበለ በፊትህ ባለሟልነትን ካገኘና በተአምራትህም ከግብፃውያን ጋር የተቃወመ የአገልጋይህ የሙሴን ቅናት አስብ በማለት እነሆ ዛሬም ይቺ አማናዊቷ ቅድስት ቤተ ክርስቲያን የእግዚአብሔርን ለቅዱሳን የተሰጠ ምሕረትና ቸርነት ይቅርታ ቃል ኪዳን በማሰብ የቅዱሳንን ስም በመጥራት እግዚአብሔርን በጸሎት ትማጸናለች። የባሕርይ ሕይወትህ መንፈስ ቅዱስን በእነርሱ አሳድረህ ሥጋዌህን ሲሰብኩ እንደ ነጋሪት የጮኹ የቅዱሳን ነቢያትህን ቃል አቤቱ አስብ በማለት የአባቶቻችንን የቅዱሳን የሐዋርያትን፣ የነቢያትን፣ የሰማዕታትን፣ የአበው አባቶቻችንን የሰጠኸውን ቃል ኪዳን አስብ በማለት ለነ ዳዊት የማልኸውን መሐላ አስብ በማለት እነሆ የአራቱ አበይተ ነቢያት የ12ቱን ደቂቀ ነቢያት በመንፈሰ እግዚአብሔር ተቃኝተው የወልደ እግዚአብሔርን ሥጋ መዋሃድ በትንቢት አስተምረዋል። ነቢያትን በአራቱ ዘመናት ማለትም በዘመነ አበው፣ በዘመነ መሳፍንት፣ በዘመነ ነገሥታት፣ በዘመነ ካህናት ሁሉ ስለ መሲሕ ትንቢትን ተናግረዋል። ሱባኤንም ቆጥረዋል። ሥጋዌውንም በብዙ ኅብረ ትንቢት በብዙ ኅብረ አምሳል ገልጸዋል። ሊቃውንት እንዳመሰጠሩት ነቢያት ከፍ ብለው በአምስት በስድስት፣ ዝቅ ብለው በሁለት በሦስት ያልተናገሩት በአራት ዘመናት የተናገሩት ስለምን ነው ቢሉ በአራቱ ኪሩቤላውያን ላይ የሚኖር አምላክ ሥጋን ይዋሃዳል ሲሉ፣ አንድም አራቱን ማዕዘነ ዓለም የፈጠረ አምላክ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ይወለዳል ሲሉ፣ አንድም ከአብ ከመንፈስ ቅዱስ ጋር በአንድነት በሦስትነት ሲሰለስ ሲቀደስ የሚኖረው ወልደ አምላክ ከእመቤታችን አራቱን ባሕርያተ ሥጋ ተዋህዶ ሰው ይሆናል ሲሉ በመንፈሰ እግዚአብሔር እየተቃኙ ትንቢትን ተናግረዋልና ከእነዚህም በብሉይ ኪዳን መጻሕፍት ስለ ጌታ በአበው ነቢያት በትንቢት ተነግረው ጌታችን ፈጽሟቸዋል። በአዲስ ኪዳን መጻሕፍትም ከተጻፉት ውስጥ ከእመቤታችን እንደሚወለድ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 15፣ በማቴዎስ ወንጌል ምዕራፍ 1 ቁጥር 20፣ በገላትያ ምዕራፍ 4 ቁጥር 4 ላይ ተጽፏል። በድንግልና ስለመወለዱና ስለ ስሙ አማኑኤል እንደሚባል በኢሳይያስ 7:14 ላይ ተጽፏል። በማቴዎስም ምዕራፍ 1 ቁጥር 22 ላይ ተጽፏል። በቤተልሔምም ስለመወለዱ በትንቢተ ሚልክያስ ምዕራፍ 5 ቁጥር 2 ላይ ተጽፏል። በማቴዎስ ወንጌል ምዕራፍ 2 ቁጥር 1 ተጽፏል። መሲህ ከአብርሃም ወገን ስለመወለዱም በኦሪት ዘፍጥረት ምዕራፍ 12 ቁጥር 3 ላይ ተጽፎልናል። ይህንንም ምስክሮች በመያዝ ሊቁ አባ ዘጊዮርጊስ ዘጋስጫ እነሆ አምልቶ አስፍቶ በረቂቅ ምስጢሩ እግዚአብሔርን እንዲህ በማለት ተማጽኗል። ዛሬም ሁላችንም በጸሎት የምንማጸነው በሌሊት እነሆ ወደ እግዚአብሔር የምንጮኸው የምናመሰግነው ለአባቶቻችን የማለውን መሐላ ዛሬም ለሁላችንም እነሆ ምሕረትንና ቸርነትን እንዲያደርግልን ስለ አባቶቻችን እንዲምረን ስለ ቅዱሳን አባቶቻችን ምሕረትን ቸርነትን እንዲያደርግልን ነው። ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቿን ፍቅርን፣ አንድነትን አምላካችን እግዚአብሔር በአባቶቻችን ብንሆ በተሰጠው ቃል ኪዳን ሰላምን ፍቅርን እንዲያድለን እንማጸናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።